ሜልዮ ዛሬ ተመቸችኝ ሜላትዬ ማለት ነው። ናርዶስ ደግሞ ዛሬ ወይ ጉድ! እንደው አንቺዬ ይህ ሰው አንቺ እኮ ትዳር አለሽ፣ ባል ባለሽ ላይ ይሄን አለባበስ ይሄን ቁንጣ አለባበስ ወይ በረከት በስተመጨረሻ ከረፈደ በኋላ ሆ ከረፈደ ምን ዋጋ አለው? አሁን እኮ ሂዳለች፣ እሷ እንደሆነች ሂዳለች ማለት ነው፣ ሂዳለች። ስለዚህ ካንተ እንዴት ነው በቃ እኔ ተሳስቻለሁ መሰለኝ አስተካክላለሁኝ እያልክ ጃምቦህን ጥጥት እያደረግክ ማለት ነው። እሷ እንደሆነች ሄደች፣ አበቃች። አሁን ከዚህ በኋላ የጌዲ ናት። እናንተ ግን ጌዲ ፍቅር ሊይዛው ይሆን እንዴ? ሰላም ሰላም ሰላም! ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን ነበር። ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። እንግዲህ በገዛ ቤቷ ባሏ ፍቅረኛ ይዞ የመጣባት ሴት ቀጣዩ ክፍል ተለቋል ማለት ነው ውዶቼ። እንግዲህ ማዘር ባለፈው ያው መታ ናርዲን እኔ የምፈልገው የልጅ ልጅ እንድታሳየኝ ነው ብላ ቀሚስ ሁሉ አሰርታ ቬሎ ነው የመጣችው ማለት ነው። ዛሬ ደግሞ እህቷ ልትጠይቅ ሂዳ ነበረ እና ያው እንግዲህ ዛሬ አዳር ጌዲና ናርድዬ በአንድ ነው ያደሩት። ምክንያቱም ያው ማዘር ስለመጣይ እንደ ትክክለኛ ባልና ሚስት ድራማ እየሰሩ ስለነበረ እንደዛ አንድ አልጋ ላይ ነው ማለት ነው። ግን አንድ አልጋ ላይ ውዶቼ እንግዲህ ምንስ ቢሆን ያንን ግልጥልጥ ያለ ልብስ ለብሳ አግባብ ነው ትላላችሁ? እኔ አግባብ ነው አልልም ማለት ነው። የምሬ ነው የምላችሁ። ወንድ እኮ ይሳሳታል ይሳሳታል። ስለዚህ አግባብ ነው ብዬ አልልም ማለት ነው። ያንን አለባበስ እዛ ለብሳ ምናምን። ደግነቱ ግን አትፍሩ። እሷ የተኛችው እሱ የተኛው ሶፋ ላይ እሷ ደግሞ አልጋ ላይ ተኝተው እንግዲህ ጠዋት ማዘር ወደ እህታቸው ቤት ሊሄዱ ሲነሱ ነው አልጋው ላይ አለ በርሬ ነው አለ እንደው በቃ እኔ እንጃ ኦሎምፒክ ለማሸነፍ ራሱ እንትን ቢል ይሄን ያህል አልሰራም ሩጬ ብሏል ማለት ነው። ሩጬ ተኛሁኝ። ማዘር ግን በጣም ወደውሻል እና እንደ ልጅ ነው እየተቀበሉሽ። እናትሽ ራሱ በቃ ይሄን ያህል የምትወድሽ አይመስለኝም፣ በጣም ወዳሻለኝ ማዘር እያላት ነው ማለት ነው። እባክህ ደግሞ አንተ አትጃጃል፣ አሁን ልቅስ ምን እናድርግ ምን እናድርግ እያለችው ነው ማለት ነው። ድራማ አምጣ በቃ መለያየት እንፈልጋለን የሆነ እንጣላ ምናምን እያለች እንግዲህ እሷ ድራማ እየፈጠሩ ነው ማለት ነው። ድራማውም ደግሞ እንግዲህ ጌዲ በጣም ቆንጆ ተክለ ሰውነቷ የሚያምር አማላይ የቤት ሰራተኛ ላምጣና ወይም አጋዥ አልጋ ላይ ልብሳችንን አወላልቀን እንደዚህ ስናደርግ አንቺ ይሄው እናቴን ይዘሽ መተሽ ይሄው የልጅሽን ጉድ ብለሽ አሳያት። ከዛ በኋላ እንጣላለን ነገሩ ያበቃል እያላት ነው ማለት ነው። እሷ ደግሞ አንተ ምንድነው አትጃጃል፣ ሌላ ነገር የለህም እንዴ ካልጋ ሌላ ምናምን እያለች ነበር። እንዴ ምነው ቀናሽ እንዴ እያለች እያላት ነበረ ማለት ነው። እሷ ግን እንኳን ልቀና ቀርቶ ማለት ነው ምንም አይመስላትም። እሷ እኮ ጭንቅላቷ ያለው በረከት ጋር ነው። እና ተመልከት እንግዲህ እሱ ሲደውል እኮ በረከት እስካሁን ድረስ አልገባም ማለት ተመልከት፣ የት እያመሸ ነው። አያችሁ፣ ፍቅር ግን የትም ቦታ ብትሄዱ አገር ለቃችሁ ሞት ቤትም ለቃችሁ ብትወጡም እንኳን ማለት ነው ፍቅር በቃ የትም ቦታ ይከተላችኋል። የእውነቴን ነው የምላችሁ ይከተላችኋል ማለት ነው። እና ከዛም በኋላ እና ናፍቀሽ እንዴ ባለሽ ምናምን ሲል አይ ልፈታው አይደል እንዴ ልፈታው አይደል እንዴ አለች። እንግዲህ አትፈቱም ገና ናችሁ ማለት ነው። በሌላ በኩል እኔ ያስደሰተችኝ እውነት ለመናገር ዛሬ ሜላት በጣም አስደስታኛለች ማለት ነው። እህቴ ግን ምን ሆነሽ ነው? በቃ ከዚህ በኋላ እኔ አልፈልግም፣ ለበረከት ሁሉንም ነገር ነግሬዋለሁ። በቃ ልናገር ነበር ግን በእርግጥ እሷ እንዴ እኔ እሷ ያውም ምርጥ ሚስት ናት። እንዴት አንድ ሰው ፍቅረኛ ሚስቴ ናት ብሎ ይዞ ሂደ እንዴት እኔ ብሆን አልቀበልም ነበር እና አንተ እኮ ነህ ጎትተህ ያወጣሃት ናርዶስን፣ ስለዚህ እሷ ጀግና ነች በማለት ስታመሰግናት ነበረ ማለት ነው ናርዲን። እና ታዲያ ማለት ምናምን ሲል በቃ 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 ብላ ወጣች ማለት ነው። እህቷን ደግሞ ከዚህ በኋላ ይበቃል፣ ተይ ተይ ሰብለ ይበቃናል፣ ከዚህ በኋላ ምን ትፈልጊያለሽ? በቃ አንቺ ያልሽው ናርዶስ ከሄደች አንቺን ያስገባሻል ብለሽ ነበረ። እሱ ግን እንደማይወደኝ እንደማያፈቅረኝ ያ ነገር ስህተት እንደሆነ ገባው እና እባክሽ ይበቃል፣ እኔ ከዚህ በኋላ አልገፋም ስትል እሷ ደግሞ እንዴት አለች። በቃ እንዴት እንዴት እንደዚህ ታደርጊኛለሽ? ሂደን ሂደን መጨረሻ ላይ እንዴት እንደዚህ ታደርጊያለሽ? ግን አንቺ ሜላት ነሽ፣ ግን አንቺ ሜላት ነሽ እስከ ማለት ድረስ ማለት ነው። ከዛም በኋላ በቃ ይበቃል አለች። ሜላት ወደ ራሷ እየተመለሰች ይመስላል ማለት ነው። እውነት ነው። የሰው የሆነ ነገር የሰው ነው። ሰው በራሱ በሆነ ነገር ላይ ነው መከራከር ያለበት ማለት ነው። በረከት ደግሞ አያፈቅራትም፣ አይወዳትም። ያው በልክና በሆነ ነገር በንዴት የምንገባው ነገር በኋላ ላይ ዋጋ ያስከፍለናል። አሁን ከዚህ ልንማር የምንፈልገው ነገር በሆነ አጋጣሚ በንዴትም በሆነ ስሜታዊ በሆነ ሰዓት የምንናገረው ቃላቶች፣ የምንናገራቸው ንግግሮች ልብ እየሰበሩ አልፎም ደግሞ እንዳንገናኝ እንኳ የሚያደርጉ በጣም ብዙ ልብ የሚሰብሩ ንግግሮች አሉ ማለት ነው። So እንደዛ እያለ ነበረ ማለት ነው። እንግዲህ በሌላ በኩል ደግሞ በረከትና ጌዲ መጠጥ ቤት ተገናኝተው ከዛም በኋላ ሚስቴን መልስልኝ፣ ሚስቴን መልሳት እያለው ነበር። እንዴ አውጥተህ የጣልካትን ሚስት ከዚህ በኋላ አትመለስም ፍች ሲለው አልፈታትም ብሏል። ምን ሆነህ ነው እስከ ዛሬ ፈታታለሁ እያልክ አልነበረ ወይ? ፈታታለሁ እያልክ አልነበረ ወይ? አሁን ምን ተቀየረ ሲለው አይ ሜላት ዛሬ ካለችኝ ነገር ወዲህ እንድህ አንተ ለጥፋተኛው እሷ ምን ታርግ ካለችኝ በኋላ ግን እየተጸጸኩኝ ነው እየለደምኩኝ ነው ብሏል ማለት ነው። እና እንደዛ ሲለው ግን ጌዲ ጎበዝ ነው እቃ ናት እሷ የምታመላልሳት እና አትመጣም ሲለው እንዴ ፍቅር ያዘህ እንዳለው አዎ ፍቅር ይዞኛል ብሏል ማለት ነው። ቀስ እያለ ምን ይቀራል እንዴ? ካለባበሳ ጀምራ ናርዲ እኮ ወጣ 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 እያለች ነው። የምሬ ነው የምላችሁ። እውነት ለባል ነው እንደዛ የሚደረገው እንጂ እኮ ለእንትን መቼም እንደዛ ያለባበስ አይደረግም። የእውነቴን ነው ማለት ነው። ወይ ጉድ! ሱስዬን ዛሬ አላየናትም ማለት ነው። ያው ግን ሱስዬን በጣም ስላጨናነኳት እና እስካሁን ድረስ እንዳትናገር ስላደረግኳት ነው እንጂ አሁን ማዘር ከገጠር ስትመጣ ምን ላደርግ ነው እያለች እያወራች ነበር። ስለዚህ ስለ ሱሲ ተነስቶልናል ማለት ነው። እና ያችኛይቱ ደግሞ እንግዲህ ሰብለ ተብዬዋ በቃ አንቺ ለምንድን አትወልጅም? በቃ እንደ ነው እንደ ድሮ ታፈቅሪዋለሽ እንዴ? ግን እንደ ድሮ ታፈቅሪዋለሽ እንደ በረከትን እያለቻት ነው። አላቅም፣ በቃ ልቤ የሚሰማኝን ስሜት አላቅም፣ የሆነ ልፈታውልና ግን የሚይዘኝ ነገር አለ እያለች ነው ማለት ነው። የሚይዝሽ ነገር እንግዲህ ፍቅር ነው ናርድዬ ማለት ነው። ምንም ማድረግ አይቻልም። ፍቅር ነው። እሷ ደግሞ ፊቹና በቃ ወደ ጌዲ ሁኚ፣ ወደ ጌዲዮን ሁኚ እያለች አስቧት እንግዲህ ምንም እንኳ ፋታ እንኳ ልሰጣት አልቻለችም ማለት ነው። ካልሆነ ወይኔ ልግባበት እያለች ነው ማለት ነው። እኔ ላስታርቃችሁ ብላ ልታራርቃቸው እና አሁን ላይ በረከት መንቃት አለበት። በቃ ሰብለ ምን ሜላት ምን እንዳለች ማጣራት አለበት። ምንድን ነው ብሎ ተከታትሎ ማጣራት አለበት። ግን በሌላ በኩል እንግዲህ በጣም የሚከብደው ነገር የጌዲ እናት ታማለች። ስለዚህ ስለታመመች እንዴት ነው እውነቱ የሚነገራት? እስከ መቼ ነው እውነቱ ከተናገራት ትሞታለች፣ ጭንቀት አለባት። ከተደበቀ ደግሞ አንድ ቀን በረከት መጠጡን ጠጥቶ መጥቶ እንግዲህ የኔ ሚስት ናት ጌዲ ከኔ ቤት ነው የወሰዳት ምኑም አይደለች ለጌዲዮን ካለ ማዘሩም ትሞታለች። በጣም አጣብቂኝ ውስጥ ናቸው አሁን ያሉት ማለት ነው። እውነት ለመናገር እንግዲህ ያቺ ጠበቃው በ80 ቀን ሴት ስለሆነች 80 ቀን ነው። 80 ቀናት 80ውን ካወጣ በኋላ ያ ጠበቃ ይመጣና እንግዲህ የፍቹን ጉዳይ ሲፈጽም ከባድ ነው ማለት ነው። እና የእውነት ይህ ፊልም ያሳዝናል፣ በጣም ያሳዝናል ማለት ነው። ሜላት ወደ ቀልቧ መመለሷ ደስ ይላል። ነገር ግን ሙሉ መረጃ ብትነግረው አሪፍ ነበር። ግን ሙሉ መረጃ ከነገረችው ቀጥታ ወደ ሰብለ ሄዶ ወደ ናርዲ እንትን ስለሚል ፊልሙ ያጥራል ማለት ነው። ረዘም ያደረጉት አሁን ያው ሜላት ወደ ቀልቧ እየተመለሰይ እያግባባችው እሱም ደግሞ እየነቃ እየነቃ ሲሄድ ደግሞ ችግሩ የጌዲ እናትና የናርዶስ እንዲሁም ደግሞ የጌዲ ይሆናል ማለት ነው። እንዲህ እያለ ፊልሙም ይረዝማል። ሰብለም እንግዲህ መጥፎ መጥፎ ምክርን እየመከረቻት ነው ማለት ነው። ናርዲ ደግሞ መስማት የለብሽም፣ እስከ መቼ ድረስ ነው አንቺ በትዳርሽ ላይ ሶስተኛ ሰው የምታመጪው የምታማክሪው ማለት ነው። እና ሰብለ ጓደኛ አትሆንሽም። ስለዚህ ለማዘርን እልቅስ በሚያግባባ ሁኔታ ተወያይታችሁ ተነጋግራችሁ እሷን በቃ ወደ በሽታ ወይም ወደ መጥፎ ነገር በማያጋልጥባት መልኩ አንቺና ጌዲዮን አይ ትክክል አይደለንም፣ እኛ ባለትዳር አይደለንም፣ በስህተት ነው ይሄ ይሄ ብላችሁ ብትናገሯት አንቺም ወደ ትዳርሽ ብትመለሽ ነው ደስ የሚለው ማለት ነው። በዚሁ ተቀጠለ እንግዲህ በረከት ወይ አንቺን አንቺን እያለ ከዛ በኋላ አንቺ ደግሞ ወደ ጌዲ እየተጠጋሽ ከሄድሽ አንድ ቀን በንዴት ወያችን ሜላትን አምጥቶ ቤት ያስገባል ማለት ነው። ባያፈቅራትም እንኳ ለልክ ሲል ድጋሜ ሊደግመው ድጋሜ ስህተት ሊሰራ ስለሚችል ትዳርሽን መቆጠብ የምትችይው ትዳርሽን መሰብሰብ የምትችይው አንቺ ነሽ ማለት ነው። በሌላ በኩል እንግዲህ ሱስዬ የኛ ቃል አቀባይ የኛ ቃሏን ጠባቂ እስካሁን ድረስ ለማዘሯ አልተናገረችም። ማዘር ከገጠር ስትመጣ ምን እንደምላት አላውቅም፣ እንዴት ነው ባሌ ማግጦብኝ ነው የምለው እያለች በጣም እየተጨነቀች ነው ማለት ነው። ምክንያቱም በረከት ማግጦብኝ ነበር ብላ ብትናገርም እንኳ ውዶቼ በጣም ታዝናለች። ምክንያቱም በረከትን ማዘር እንደ ልጇ በቃ ከናርዲ ለይታ ስለማታየው ልቧ ይሰበራል ማለት ነው። በጣም ያሳዝናል። በሌላ በኩል እንግዲህ ናርዲ ደግሞ ለጌዲ እናት እኔና ጌዲ ምንም አይነት ግንኙነት የለንም ብትልም እንደ ልጅ አቅርባት ቬሎ ሁሉ አሰርታላት ልቧ ይሰበራል እና አጣብቂኝ ውስጥ ናቸው አሁን ያሉት ሁሉም ማለት ነው። በጣም ያሳዝናል። እና ቀጣዩ part ምን ይሆን? ጌዲና ሜላት እንግዲህ ዛሬ እውነቱን ካልነገርሽኝ ምንድን ነው አንቺ ያሴርሽው? ለምን ምንድን ነው ለበረከት የተናገርሽው እያላት ነበር። እሷ ደግሞ ምንም የማውቀው ነገር የለኝም አላውቅም ብለዋለች ማለት ነው። ታናገሪያለሽ እያላት ነው ፊልሙ ያለቀው። ቀጣዩ ክፍል ምን ይሆን? በጣም አጓጊ ነው የእውነት። ሜላት ሁሉንም ነገር ለጌዲ ነግራ ጌዲ ሚስጥሩን ይደብቅ ይሆን ወይስ ደግሞ ጌዲ በትክክለኛው መንገድ ለናርዲ ይነግራት ይሆን? ይህ ሁሉ ሴራ እንደሆነ እንደማያፈቅራት በረከት ሜላትን እንደማያፈቅራት እንደማይወዳት እንደተጸጸተ አሁንም እንደማይፈልጋትና ሜላት ላይ ናርዶስ ላይ ቸኩሎ ውሳኔ እንደወሰነ ከቤት እንዳባረራት መጸጸቱን እንደማይፈታት ይሄን ሁሉ እውነት ይናገር ይሆን ወይስ አይናገርም? Comment ላይ ጻፉልኝ ማለት ነው ውዶች። እና ኢትዮጵያ ለዘላለም ትሳቅ ትኑር እያልኩ ሰናበታችኋለሁ። የእናንተው ጥፍጥፍ ብዬ መጥቻለሁ ማለት ነው። Bye bye።